ዘማሪና እግዚአብሔርን የሚፈራ ሰው ነው የምፈልገው እና እሱ ዘማሪ በመሆኑ ደግሞ more ደስ ብሎኝ ነው ራሴን የሰጠው።
ይዘምርልሽ ነበር?
አዎ፣ ይጸልይልኝም ነበር። እንደውም record ኦቹም አሉ ካስፈለገ። ከስራ ጠዋት ወጥቼ ማታ ነው የምመጣው። ደክሞኝ ዝሎኝ ታጥቤ ራሴን አበርትቼ ሌሊቱ ሙሉ ሳወራው ነው ማድረው። ለምን ድምፁ ይናፍቀኛል እና በጣም ወደዋለሁ። እዚህ የመጣሁት ዋነኛው ምክንያት ማክሰኞ ቀለበቴ እንደነበረና ቅዳሜ ሽማግሌ እንደሚልክ ነው ማቀው። ቅዳሜ እንግዲህ ቤተሰቦቼ እየጠበቁ ነው ሽማግሌ እንደሚላክ።
ነግረሻቸዋል?
ያ ሽማግሌ እያስተካከሉ ነው ነገሮች። እኔ ማቀው እንደማገባው ነው። እኔ ማቀው አብሬው እንደምኖር፣ እኔ ማቀው ቀለበት እንደሚያደርግልኝ። ፎቶ ተነሳንና እኔ በጣም ስለቸኮልኩኝ እሱን ለማግባት ፌስቡክ ላይ post አደረግኩት።
ምን ብለሽ?
እግዚአብሔር ሲሰጥ ይባርካል።
አይሽ የምርጫ ጉዳይ ነው። ከዚህና ገብቶ ከማልቀስ ገብቶ ከመጎዳት የቱ ይበልጣል?
ቀኑ ጨለመብኝ። የት ሄዳለሁ? እንዴት ሆናለሁ? ቤተሰቦቼንስ ምን ብዬ ነው ማወራው?
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩን ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። ቅዳሜ ቀለበት ልናደርግ ቀጠሮ ይዘን ሰኞ ግን ጉዴን አረዱኝ ትላለች የዛሬ ተረኛ ባለ ታሪካችን። ምን ሆና ነው? ምን ተፈጥሮ ነው የሚለውን ከራሷ አንደበት እንድትከታተሉት ጋብዛችኋለሁ። ለእዮሃ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን እንደዚሁም የደውሏን ምልክት በመጫን ደግሞ ቶሎ ቶሎ አዳዲስ ታሪኮች እንዲደርሷችሁ ማድረግ ትችላላችሁ። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁና ደግሞ እኛን ማግኘት ከፈለጋችሁ ከታች በምትመለከቷቸው ስልክ ቁጥሮች ደውሉልን። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟችኋል። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ።
የዛሬን ብቻ ሳይሆን የወደፊቱን ፍላጎት መረዳታችን ልዩነታችን ነው። ለማስረከብ 4 ወር ብቻ በቀራቸው ሳይቶቻችን ላይ በ15% ቅድመ ክፍያ እየሸጥን መሆኑን ስንገልጽሎት በታላቅ ደስታ ነው። ከባለ አንድ መኝታ ጀምሮ ዘመናዊ የሆኑ አፓርታማዎች አማራጮች አሉን። ለአጭር ጊዜ በሚቆየው የማስታወቂያ ዋጋ ከ690 ሺህ ብር ቅድመ ክፍያ ጀምሮ በከተማችን ለመኖር ምቹ በሆነው ሰሚት 72 እየሸጥን እንገኛለን። ለተሻለ ኑሮ ከተሻለው ጌታስ ሪል ስቴት።
እንኳን ደህና መጣሽ።
እንኳን ደህና ቆየ።
ደህና ነሽ?
ደህና ነኝ።
በጣም እናመሰግናለን በቅድሚያ ስለመጣሽ፣ ልታስተምሪን፣ ታሪክሽን ልትነግሪን፣ ሌሎች እንዲማሩ እንዲጠነቀቁ ስለሚጠቅም ለዛ ፈቃደኛ ሆነሽ ስለመጣሽ እኔ በተመልካቾች ስም አመሰግንሻለሁ።
እኔም ስለጋበዛችሁኝ አመሰግናለሁ።
ከተመልካችነት ወደ ባለ ታሪክነት እንዴት ነው ሽግግሩ? እከታተል ነበር አልሽኝ።
ትንሽ ይከብዳል። የምሰማውን ህይወት አንተ ላይ ደርሶ ስታየው ፔኑ አንድ አይደለም፣ ግን እግዚአብሔር በሚያጽናና መንገድ ያጽናናሃል እና በርትቼበት ደግሞ ሌሎች እንዲማሩ እዚህ ስለመጣ ደስ ብሎኛል።
እናመሰግናለን። ማን ልበል? እንተዋወቅ።
እሺ፣ ፍቅር እባላለሁ። የሐዋሳ ልጅ ነኝ። ያው እድገቴም እዛው ነው። ለ7 አመት ሊባኖን ኖሬያለሁ። ያው በጦርነቱ ምክንያት ነው የመጣ ነው። ገና 10 ቀኔ ምናምን ነው ያ።
ከመጣሽ። ኦ በጣም nice። እሺ እስኪ ስለ ትንሿ ፍቅር መጀመሪያ ልወቅ። እንግዲህ ንገሪኝ እስኪ ሐዋሳ እንዴት ነበረ? ሐዋሳ ሄጃለሁ አንድ ሁለት ሶስት ጊዜ የማየት እድሉ ነበረኝ እና እንዴት ነበር? እስኪ ስለ ልጅነትሽ ንገሪኝ፣ ስለ ቤተሰቦችሽ ንገሪኝ።
ሐዋሳ ደስ ይላል። ያው እና የቤታችን ሶስተኛ ልጅ ነኝ። ያው ደስ የሚል ጊዜ አሳልፌያለሁ። ልጅነት ደስ ይላል። የሆነ ተንኮል የሌለበት ንጹሕ ልብ ያለበት እና ደስ የሚል ጊዜ ነበር ያሳለፍኩት። እህትና ወንድም አለኝ። እኔ የመጨረሻ ነኝ። የመጨረሻ ስትሆን ደግሞ more እንክብካቤ አለ። በዛ angle ነው ሰውን የምመለከተው። ያው በህይወት ስትኖር ነገ wish የምታደርገው አለ። እኔ ከሀገር ስወጣ ያሰብኩት ብዙ ነገር አለ። ሰዎችን support ማድረግ እፈልጋለሁ። እንድመጣም ያደረገኝ ያ ነገር ነው እና ለዛ ነው የሄድኩት። ግን የፍቅር ህይወት ያው እድሜ ሲገፋ ምናምን 18ቶቹ አፍላ ቤት ስገባ ትጀምራለህ።
ሳትሄጂ ነው ፍቅር የጀመርሽው መጀመሪያ?
ነው አይደለም።
በቃ ስደት ከዛ እንዴት መጣ? ማለት ወደ ውጭ መሄድን?
05 ሰፈር ነው ተወልጄ ያደግኩት እና እዛ የማያቸው ልጆች አሉ መንገድ ላይ የሚኖሩ ምናምን፣ እነሱን በጣም support ማድረግ ፈልጋለሁ። ስለዚህ ቤተሰብ ደግሞ ያው ከዝቅተኛ ደረጃ ስትመጣ ማስቸገር አትችልም። ግን አንድ ነገር future አለኝ፣ ነገ ከዚያ ሰፈር ወጥቼ ትልቅ ቦታ ደርሼ ሰውን support እንደማድረግ እና ያ ነገር አስገድዶኝ ወላ ቤተሰብ ሳያውቅ ነው የሄድኩት።
ለራስሽም ለቤተሰብሽም ሳይሆን እዛም ሰዎችን ለማገዝ ለመርዳት ነው ከሀገር የወጣሽው?
Yeah፣ እንደውም ቤተሰቦቼን አላገዝኳቸውም፣ ለራሴ ነው ያስቀመጥኩት። Future ነው የሚታየኝ። በቃ ምድር ላይ ፍቅር መኖሯ ካልቀረ የሆነ ነገር መጣል አለባት እና ትምህርቴን አቁሜ ስሄድ ቤተሰብ አያውቅም። ሊሄድ ነው እህቴ የሸኘችኝ፣ በቃ ልትሄጂ ነው ብላ፣ እናቴም እንኳን ገጠር ነበረች፣ ሳታውቅ ነው የሄድኩት።
በስንት ዓመትሽ ሄድሽ?
16 ዓመት ከምናምን።
የት ሀገር ሄድሽ?
ሊባኖን።
ሊባኖን። እንዴት ነበር እዛ ቆይታ? በልጅነት በሰው ሀገር ስደት፣ እንግዲህ ስለ ስደት ብዙ ነገር ሰምተናል። አንቺ እንዴት ነበር? አንቺ ምን ገጠመሽ አንቺ?
አስቸጋሪ ነው በጣም። 4ቱ አመታቶች የማይገፉ ናቸው። አንደኛ እኔ ከቤተሰብ ወጥቼ አላውቅም። እዛ ስትሄድ ብዙ ቋንቋው ራሱን የቻለ challenge ነው። ሰዎቹ ራሱ እስክትግባባቸው ድረስ አስቸጋሪ ናቸው። ያው እዚህ አዲስ አበባ ከመጣሁ በኋላ መንገድ ተዘግቶ ስለነበር ትዝ የሚል ከሆነ በሊቢያ ሲሄዱ ወንድሞቻችን የታረዱት moment ላይ ነበረ እና ተዘግቶ ነበርና በበረሃ ነው የሄድኩት። አመት ከምናምን መንገድ ላይ በጣም ተሰቃይቻለሁ።
በበረሃ ነው የሄድሽው?
Yeah።
በ16 ዓመትሽ?
Yeah፣ ከዚህ ጎንደር፣ ከጎንደር አይምባ የሚባል ገጠር ውስጥ ለወር ከምናምን ተቀምጫለሁ። ከዛ ነው መተማ ሄጄ ከመተማ ካርቱም ገብቼ ከዛ ነው ደግሞ ከአመት ከምናምን በኋላ ወደ ሊባኖን የሄድኩት። እዛ ሲሄድም ያገጠመኝ ነገር እንዳሰብኩት አይደለም። ደላላው የሚለን ነገር እዛ ሄዳ አታገኘውም። እና ወድቄ ምናምን ነበር፣ ጭንቅላቴ ተሰንጥቆ ለብዙ ጊዜ ኮማ ውስጥ ነበርኩኝ። ያው ላያስችል አይሰጣም አይደል? እያንዳንዱን challenge ኦች እግዚአብሔር አግዞኝ አልፌዋለሁ እንጂ እንደሚወራው አይደለም። ቦታው ላይ ሆነ ስታየው በጣም ከባድ ነው።
አዎ፣ ህገወጥ ስደት በተለይ ያው እንደ ቁጭ ብሎ መፍረድ እንዳይሆንብን እኔ አንዳንዴ ያው እፈራለሁ፣ እንደው አትሂዱም ሂዱም ለማለት። እኛ በዚህ ፕሮግራም ብዙ ሰርተናል። ስለ ሰዎች ህገወጥ ስደት ስቃያቸውን፣ መከራቸውን ለማሳየት ሞክረናል። ግን ያም በቂ አይደለም ብዬ አስባለሁ። አንቺ አይተሽዋል ደግሞ እንግዲህ አንቺም ደግሞ ሌላ በዛ መንገድ ውስጥ ያለፈ እንግዳ የሆንሽ እና እንደው ምን አየሽ፣ ምን አስተዋልሽ? ምክንያቱም ይኸውልሽ አሁን በዚህ ሰዓት ልክ እንዳንቺ መሄድ የሚያስቡ ሰዎች አሉ። እንረዳለን። I know ማለት ኑሮ ከባድ ነው ሊሉኝ ይችላሉ። በቃ የሆነ የምሰራው ነገር አልተሳካልኝም፣ ቤተሰቤን ማገዝ አለብኝ፣ ራሴን መለወጥ፣ ብዙ ምክንያቶችን ሊያቀርቡልሽ ይችላሉ ሰዎች ለምን ይሄን አደረጋችሁ ስትያቸው ማለት ነው። ግን እንደው ምን አየሽ አንቺ? ምን አስተማረሽ ያ መንገድ?
ብዙ ነገር፣ ህይወት የምታልፍባት ብዙ challenge ኦች እንዳሉ እንዳልከው አብዛኛዎቹ ከገጠር አካባቢ ነው የሚመጡት እና ቤተሰብ support ለማድረግ ነው። ግን እዛው እየሰሩ እዚህ ህይወታቸው ያልተቀየረ ብዙ ቤተሰብ አውቃለሁ። እኔ መጥቼ ለምሳሌ ይህን አድርጉ ብዬ ያደረግኩት ነገር ሆኖ አላገኘሁም። ትላንት ቤት ትቼ ስሄዳቸው እንደነበሩ ነው ያሉት። እዛ ተሰቃይተን እንዴት እንደምናመጣው ብሩን እናውቀዋለን፣ ግን ለመስጠት አንሳሳም። Because ለነሱ ብለን ነው የምንሄደው። እና የሚገርም አለም የዚህ ሀገር መምጣት ይፈልጋሉ እህቶቼ። 15 አመት 20 አመት የቆዩ እህቶች አሉ። እኛ ተከራይተን ነው የምንኖር፣ በውጭ ነው የምንሰራው እና መምጣት እየፈለጉ የቤተሰቦቻቸው ችግር እንዳይመጡ አድርጓቸዋል። ጦርነት አለ ሰምተዋል ብዬ አስባለሁ። ድምፁ ይረብሻል። ግን መምጣት ይፈልጋሉ፣ ግን እንዳይመጡ አድርጓቸዋል። እዛ ሀገር እኮ በጣም ዝቅ ያለ ስራ ነው የምትሰራው። እዚህ ሀገር ብትሰራው ያንን ነገር ታገኘዋለህ። በቀን 300 እና 400 ብር ትሰራለህ። ግን አእምሯችን እዚያ የተሻለ ነገር አለ ብለን ስለምናምን ነው። ግን የተሻለ ነገር የለም። እነዚህ 7 አመታቶች class ጨርሼ more እዚህ ብሰራ አሁን ካለኝ ነገር በላይ ይኖረኛል እና 7 አመቴን lose በማድረጌ አልተከፋውበትም። ጸጸት የሚባለውን ነገር አልፈልገውም። በሚቀጥሉት ህይወቶቼ ደስተኛ ሆኜ ነው መኖር የምፈልገው እና እኔ ለእህቶቼ ማለት የምፈልገው ኢትዮጵያ እንደሚባል አይደለም። ከዚህ እኔ አሁን ወንድሜ ብዙ ጊዜ እደውልለታለሁ እና እዚህ አትችይውም፣ ኑሮ ከባድ ነው ምን ይላል። ግን 10 ቀን ያው አዲስ አበባ ሐዋሳም አይቻልም። ኑሮ ከሰራህበት በጣም simple ነገር ነው። ደግሞ መባረክ የሚችለው እግዚአብሔር ነው እና እኔ በጣም ደስ ብሎኛል ስለመጣው። መምጣት አልፈልግም፣ ግን ስለመጣው ደስ ብሎኛል።
አይ ዋናው እንኳን በሰላም መጣሽ። እስቲ ያንቺን አሁን ቀጥታ ንገሪኝ። ከዚህ ከሐዋሳ ከቤተሰቦችሽ ጋር ከተነሳሽባት ጀምረሽ እዛ እስከገባሽበት ጊዜ የነበረውን moment ንገሪኝ እስኪ።
Okay፣ መተማ ገባው። ከመተማ ደግሞ የተወሰነ ጊዜ እዛ ቆየው። ሱዳን ገባው። ለ6 ወር እዛ ነበርኩኝ። ከ6 ወር በኋላ ቪዛ የመጣ ሄድኩኝ ኤምባሲ።
6 ወር ሱዳን ቁጭ ብለሻል። ምን እየሰራሽ?
ምንም።
ምንም።
ምንም። ከዛ በኋላ ያው 6 ወር ቪዛ የመጣ እንዲህ ቀላል አይደለም። 6 ወር።
እኮ እሱ እኮ ነው። እኔም እሱን ነበር። በጣም ከባድ ነው በሰው ሀገር።
አልጋቸው እንትን ነው፣ የሲባኮ አልጋ ነው። ጠዋት ስትነሳ ጀርባ ቆስሎ ነው የምትነሳው። ጠዋት ስንነሳ ቁርስ ስለማናገኝ አንነሳ። ወደ 8 ሰዓት ነው የምንነሳው። የሱዳን ዳቦ አለች ትንሽዬ። እኔ ብቻ አይደለም 30 ልጆች አሉ እና ግማሽ ኪሎ ሞኮሮኒ ይሰጡናል። ውሃውን አንደፋው፣ ዳቦን ጠቅሰን መብላት ስላለብን እና መውጣት አትችልም። ግቢ ውስጥ ነው በቃ ቤት አይመስልም። ሊወርቅብን ነው የሚመስለው። ገጠር አካባቢ ነው። አፈሩ በቃ ቀይ ነው ምናምን እንትን አትለውም። እና እኔ እግዚአብሔር ሲረዳኝ በ6 ወር ነው የመጣው። 2 አመት የቆዩ ልጆች አሉ እዛ ውስጥ። ከዛ ቪዛ የመጣ እኔ አስቸጋሪ ልጅ ነበርኩ። እንዴት መሰለ ዘልዬ ወጣሁኝ። ስወጣ አስፓልት አገኘው፣ ግን መኪና ላገኝ አልቻልኩም። ከዛ ሰውየው ተከትሎ ይመጣና እቺ ልጅ ሰበብ ትፈጥርብኛለች ብሎ አስቦ ይሁን በ6 ወሩ ጨረሰብኝ ማለት ነው።
ጨረሰልሽ ቪዛውን?
ከዛ ሄድኩኝ ኤምባሲ። እዛ የሚቀበሉኝ ሰዎች አሉ። ሴትዮዋ ራሷ መታ ነው የተቀበለች።
ከሱዳን ከካርቱም የት ነው ቀጥታ ሄድሽ?
ሊባኖን።
ሊባኖን በ plane ነው?
በ plane። ከዛ እሷ ሴትዮዋ መታ ተቀበለችኝ። የዛን ጊዜ ዶላር ከፍ እያለ ነበር፣ ወደ 200 ምናምን የተሸጠ ነበር እና 2 ወር ያክል እሷ ጋር ቆየው። ሴትዮዋ ብርም አልነበራትም ምናምን እና $200 መክፈል አልችልም። በ150 ነው የሄድኩት፣ ግን ቋንቋውንም ስለምችለው 200 አደረገችልኝ። ግን አልችልም ዶላር እየጨመረ ነው ብላ ደላላው ጋር መለሰች። እዛ ደላላው ጋር ከተመለስኩ በኋላ ደላላው ልጁ አዲስ ሙሽራ ናትና ለ6 ወር ምናምን አብሬው ሰራው ያለ ክፍያ ማለት ነው። የመጀመሪያዎቹ አካባቢ እንደዚህ ስራ አገኝልሻል ይመጣል አትፍሪ ምናምን ይለኛል። ግን ከዛ በኋላ ረሳው በቃ ተመቸው እኔ ቤት ውስጥ በነፃ መስራቴ እና በነዛ ጊዜ ቤተሰብ አውርቼ አላውቅም። ብር ይጠይቁኛል የሚል ስጋት ስላለ ከኔ ናፍቆት በላይ የምሰጣቸው ነገር ያስፈልጋቸዋል ብዬ ስለማሰብ እና social media ነበር የምደበቅበት። ፌስቡክ ያው የዛኔ በጣም እንትን ነበር፣ top one ነበር። እዛ ላይ ሰዎችን አወራለሁ ምናምን በቃ ከዛ በኋላ ምንም አማራጭ ስለሌለኝ በማልችለው እንግሊዘኛ ጽፌለት መጥፋት አለ በቃ መሄድ አለብኝ ስራ መፈለግ አለብኝ አልኩት። ከዛ በኋላ ምን እሱ አላገኘኝም። እኔ ወጥቼ መንገድ ላይ ለአንድ ሰዓት ምናምን እስኪመሽ ድረስ በእግር ተራመድኩኝ። አንድ አበሻ አገኘው። እሷ መታወቂያ ይዤ ስለነበር የሐዋሳ ልጅ ነኝ ምናምን አልኳት። ይዛኝ ሄደች ወደ ቤቷ። ባሏ ሱዳን ነው፣ የናቱር ቤት ነው የሚኖሩት። እና እዛ ሆንኩኝ እሷ ጋር ወደ 15 ቀን 20 ቀን እንዳልኩ በር ዘግታብኝ ነው የምትሄደው። እስክትመጣ ከ10 ቀን በኋላ ባህሪዋ አልያዝ አለኝ። እንዳልኩ ልጅ ነኝ፣ በጣም ቆንጆ ነበርኩኝ እና እንትን ስለ በባሏ ተጠረጥረኛለች። እኔ እዛ ቤት ማረፊ ነው የሚታየኝ እንጂ እንደዛ አይነት ነገር አላስብም። ከዛ በኋላ በቃ እንደዛ ከምሰቃይ ሌላ ቦታ more እድሉን ላገኝ እችላለሁ በሚለው ጓደኛዋ ጋር ወሰደችኝ። ከ15 ቀን በኋላ እሷም ያለ ብር እኔ ሰው አልፈልግም ስትለኝ መንገድ ላይ ወጣሁ ማለት ነው። በቃ ከዛ በኋላ አበሾች እስኪመጡ፣ አረብኛ ብዙም ስለማልችል አበሾች እስኪመጡ ጠይቄ መናኢሽ የሚባል አለ። 1 ብር ካለ የዛ ሀገር አራት ትገዛል። በዛን ጊዜ።
ምንድን ነው መናኢሽ?
እንደ ፒዛ ነገር ነው፣ ግን መናኢሽ ስለሚርበኝ 1 ብር እስኪሰጡኝ ጠብቄ ያችን ገዝቼ ኢንስካፌ የሚገዛልኛል፣ ውሃ የሚገዛልኛል።
የሚበላ ነው።
50 ሳንቲም ትርፍ አለኝ ማለት ነው። ያቺን በላለው።
ጎዳና ላይ ወጥተሽ?
ጎዳና ላይ አሽረፍዬ ቤተ ክርስቲያን የሚባል አለ። እዛ አበሾች ብዙ አሉ። እዛ ጋር አድራለሁ። ሰካራሞች ይመጣሉ፣ ያስፈራል። ምን ያደርጉኛል የሚለው ነገር ያ። ከዛ በኋላ አንድ ልጅ አገኘችኝ ምናምን፣ እሷ ጋር ወሰደችኝ። ከዛ ጀበል ስራ አስቀጠረች በ2.50 እና እዛ 10 ወር ምናምን ሰራሁ። ከዛ ተመልሼ ስመጣ ያው በ10 ወር እዛውን የተቀመጥኩት፣ አልመጣውም እሷ ጋር። እና ትንሽ ልብስ ስላለኝ የ10 ወር ክፍያ ሰጧት $450። ልብሴን ወሰድኩ። ምክንያቱም ጠቅልዬ መግባት ነው የምፈልገው ስራ። ከዛ እንደዛው በቃ ከዚህኛው ቤት ወደዛኛው ቤት እየገባው መስራት ጀመርኩ። More ደግሞ ማወቅ ጀመርኩ፣ ሀገሪቷ ማየት ጀመርኩ።
ሰባቱን አመት እንዴት ነበረ? እንግዲህ ሰባት አንዴም አልመጣሽ በሰባቱ አመት?
No፣ ከዚህ በፊት አንድ አመት ሰርቼ መጥቻለሁ። ግን ከሄድኩኝ በኋላ 7 አመቴ ነው ጨርሼ የመጣው።
ሰባቱን አመት ጨርሰሽ ነው የመጣሽው። እንዴት ነበረ? እንግዲህ 7 አመት ቀላል አይደለም። አረ በጣም ትንሽዬዋ ፍቅር ሄዳ 7 አመት በህይወቷ ላይ ጨምራ ነው የመጣችውና እንዴት ነበረ?
አስቸጋሪ ነው በጣም ያረፍ
እንደው ጠቅለል ሲደረግ አስቸጋሪነቱ ይበዛል።
Yeah, because 2 አመቷን ብቻ ነው ተረጋግቼ የኖርኩት። እግዚአብሔር ሰው ሰጠኝ። ያ ሰው ምግብ ሙያ አስተማረኝ። ምግብ መስራት እወዳለሁ። ከዛ ሆቴል ተቀጠርኩኝ አንድ አመት ከምናምን። ከዛ በኋላ ነው ልቤ ያረፈው። ከዚህ ቤት ሳይመች ስቀር ቤት አንድ ወር ትቀመጣል። አንድ ወር ሰርተ የመጣውን ብር cover ታደርጋለህ። እና ቤሩት ውስጥ በጣም መልካም እህቶች አሉ። ያንኑ ኃይል ደግሞ በጣም ክፉ እህቶች አሉ።
እንግዲህ ከ7 አመት በኋላ ነው አሁን ወደ ሀገር የመጣሽው እና በተለይ በዋነኝነት እንግዲህ የፍቅር ህይወትሽ ደግሞ ሌላ ታሪክ ነው።
ያ።
እሱ ነው በዋነኝነት ዛሬ እንግዲህ ትነግሪንም የመጣሽው። ስምሽም ፍቅር ነው።
Yeah.
እሺ ፍቅር፣ ምን ገጠመሽ? ማለት መቼ ነው relationship የጀመርሽው?
እርግጠኛ አይደለሁም ግን 11 ወር፣ 12 ወር።
11 12 ወር ማለት እኮ አመት ማለት ነው። በቃ እንደው ብናረዝመው አመት።
አመት።
Okay። ከዛ በፊት ምንም አይነት የፍቅር ግንኙነት አልነበረሽም ወይንስ ያንን ትተሽ?
አለኝ፣ ግን እንደዚህ የምወደው አይነት ሰው አላገኘውም። ልቤ የሚረጋጋበት አይነት ሰው
Okay፣ አላገኘሽም ነበር?
አላገኘውም ነበር።
እሺ፣ እንዴት አገኘሽው? እንዴት ተዋወቃችሁ?
ቴሌግራም ላይ ነው ያወራሁት እና ሰላም በሚለው ነገር ነው የጀመርነው።
የአንቺ ስልክ አግኝቶ አንቺ የሱን ስልክ አግኝተሽ ምንድን ነው?
እሱ ራሱ ነው ስልኬን ከየት ጠይቄዋለሁ። ስልኬን ከየት ነው ያመጣኸው ምናምን ብዬና group ኦች አሉ እንደ የሰፈር group ኦች ምናምን እና የሰፈር ልጅ ነው የመሰለኝ ሳወራ።
የት ሆነሽ ነው የምታወሪው አንቺ?
እዛ።
እዛ ሆነሽ። እሱ የት ነው?
እሱ እዚህ ነው።
እሺ።
ከዛ ስናወራ በቃ እንደዚህ በየቀን አለምዬ እዛ ሀገር ስትኖር ሰው ይናፍቃል። ለቤተሰብ ሁሉንም ነገር መናገር አትችልም። ስለዚህ ከእሱ ጋር ሳወራ ነፃ ሆኜ አወራለሁ። ማልቀስ ብፈልግ አለቅሳለሁ። መጫወት ብፈልግ እጫወታለሁ። መጸለይ ብፈልግ አብሬው እጸልያለሁ። ያንን ነገሩን ወደድኩለት እና ወደ እሱ እንድሳብ አደረገኝ።
እንጂ ትውቃችሁ በቴሌግራም ነው።
በቴሌግራም ነው። እስከ ዛሬ ጓደኛ አጥቼ አይደለም፣ ማለት የምታወራው ሰው ሊኖር ይችላል፣ ግን የምሰማቸው ነገሮች ልቤ እንዲፈራ አድርገውታል። Social media ላይ ነው የማውቀው። ማን ነው እሱ? ምንድን ነው?
ምንድን ነው አሁን ቆይ ተዋወቃችሁ እስኪ በደንብ አስረጂኝ፣ እኔም እንዲገባኝ በደንብ አስረጂኝ። ቴሌግራም ምንድን ነው ሰላም ወይ hi ብቻ በዛ ነው የተጀመረው ትውውቃችሁ።
Yeah.
እሺ ከዛስ?
ከዛ በኋላ ማውራት ጀመረ እንደ ማንኛውም ሰው፣ በቃ ሁሌ ያወራኛል።
በምንድን ነው በ text ነው የምታወሩት?
Voice ም ያደርግልኛል።
Voice። እሺ።
እና ማውራት ጀመርን። በቃ ሁሌ የየዕለት ውሎውን ይነግረኛል፣ እኔም እነግረዋለሁ። Pray ያደርጋል፣ ይጸልይልኛል፣ እኔም እጸልይለታለሁ።
እሺ።
Sorry.
እና ያ ነገሩ እንትን አለኝ፣ more እዛ ስለማገለግልም ለዛ ነገር Bible study እናደርጋለን ምናምን እና ከኔ ጋር match የሚያደርግ ሰው ያገኘው ነው የመሰለኝ። ልጅ እያለሁ መስፈርት አለኝ ለትዳር፣ ከነሱ መሀል አንዱ ስላገኘሁበት።
Okay፣ መስፈርት አስቀምጠሽ ነበር?
Yeah፣ ዘማሪ ባል በጣም
አንቺ ጋር እዚህ የተቀመጠች አንዲት ባለ ታሪክ እንደዚህ ብላኛለች። I think አይደል፣ ምንድን ነው ባል የሚሆነኝ ወደፊት እንደዚህ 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 ብዬ ጽፌ አስቀምጬ ነበር። ከዛ ያንን አይነት ሰው አገኘው አለችኝ። አንቺ እንደዛ ነው?
Yeah።
ምንድን ነበር እስቲ አንቺ መስፈርት?
ዘማሪ ባል በጣም ነው የምወደው። ቤተ ክርስቲያን ውስጥ ነው ያደግኩት። የህፃናት worship አገለግላለሁ ህፃን እያለሁ እና ዘማሪና እግዚአብሔርን የሚፈራ ሰው ነው የምፈልገው እና እሱ ዘማሪ በመሆኑ ደግሞ more ደስ ብሎኝ ነው ራሴን የሰጠው።
ይዘምርልሽ ነበር?
አዎ፣ ይጸልይልኝም ነበር። እንደውም record ኦቹም አሉ ካስፈለገ።
እሺ፣ በፎቶ ምናምን ማለት እንደዚህ ተያያችሁ ማለት ቴሌግራም ላይ አንዳንድ ሰዎች እንግዲህ ፎቶቸውን ያስቀምጣሉ፣ አንዳንድ ሰዎች ደግሞ አያስቀምጡ።
Yeah፣ እሱ ፎቶ አያስቀምጥም። እኔ እንደውም አንተ በሌላ account ነው እንዴ የምትጠቀሙ ምናምን ብዬው ነበር። More እንዳምን ያደረገኝ ፎቶ ላከልኝና ከዛ በኋላ ደግሞ video call ደወልኩለት እና ራሱን ያገኘሁት። እዚህ ስመጣም ራሱን ያገኘሁት።
እዛ ሆነሽ በ video call?
በቪዲዮ ካወራሁት በኋላ ነው ወደ ፍቅር ህይወታችን የገባ ነው።
በ video call ካወራሽ በኋላ።
ምክንያቱም እጠራጠራለሁ። እኔ የሆነ ጊዜ ላይ የኔን ፎቶ አጥፍቼ በ sister ልጅ በትንሿ ነበር የምጠቀመው እና በዚህ አመትሽ social media መጠቀም አይከብድሽም ይሉኛል። እዛ picture ኡን ስለሚያዩት ማለት ነው። So ያ ነገር እንዳይገጥመኝ ስለምፈራ video call ማውራት አለብን አልኩት። እሱም ፍቃደኛ ሆነ አወራሁት።
ከዛ የፍቅር ግንኙነት ተጀመረ።
ጀመርን።
እንዴት ነው እስቲ በርቀትና በማህበራዊ ሚዲያ ፍቅር በዚህ በምድር በቴሌግራም እስኪ ንገሪኝ።
ደስ ይላል። ኢትዮጵያን እንድትናፍቅ ያደርጋል። ትዳር ለመያዝ ጉጉቱ ፍላጎቱ ይጨምርብሃል። More ፍቅር የሚሰጣ ሰው ያንን ፍቅር ላለማጣት ምንም ነገር ታደርጋል። እኔ አሁን ምንም ነገር አደርጋለሁ። ከስራ ጠዋት ወጥቼ ማታ ነው የምመጣው። ደክሞኝ ዝሎኝ ታጥቤ ራሴን አበርትቼ ሌሊቱ ሙሉ ሳወራው ነው ማድረው። ለምን ድምፁ ይናፍቀኛል እና በጣም ወደዋለሁ።
እሺ፣ ምን ተፈጠረ ስትመጪ ተገናኛችሁ?
Yeah፣ ስመጣ ተገናኘን ቦሌ። ወንድሜም እሱም ነበረ። ተገናኘን። ወንድሜን አስተዋወቅኩት። እሱም ከወንድሙ ጋር ነበር የመጣው። ከዛ ወንድሜ እዚህ ልቅር ለተወሰነ ቀን ሲል ልፈቅድልኝ አልቻለም። ታላቂም ስለነበር ስለማከብረው አብሬው ሐዋሳ ሄድኩኝ። አብሮ መጣ። እኔ ማክሰኞ ገብቼ ማክሰኞ ጠዋት ወጣው፣ 8 ሰዓት ደረስኩኝ ሐዋሳ። እሱ ደግሞ ወደ 12 ሰዓት መጣ። እዚህ አንቺ የሌለሽበት መቀመጥ አልፈልግም ብሎኝ ማለት ነው። ከዛ አገኘሁት። ያው ሳምንቱ ሙሉ አብረን ነበርን። ቀን ቀን እንገናኝ። ጠዋት ወጣለሁ። ቤተሰብ እንኳን ናፍቆኛል፣ አላገኟቸውም። ጠዋት ከቤት ወጣለሁ፣ እስከ ማታ ድረስ አብሬው ነኝ። ሐዋሳን የማያውቅ ነው የመሰለኝ፣ ግን ሐዋሳን እሱ ከኔ በላይ ያውቀዋል። እሱ ነው እንደውም የሆነ ቦታ መሄድ ስፈልግ የሚወስደኝ ማለት ነው። እና በጣም ደስ የሚል ጊዜ ነበር። እዚህ የመጣሁት ዋነኛው ምክንያት ማክሰኞ ቀለበቴ እንደነበረ እና ቅዳሜ ሽማግሌ እንደሚልክ ነው ማውቀው። እሱን አምኜ ነው የመጣሁት። እዚህ አዲስ አበባ ማውቀው ሰው የለም።
እዛ እንግዲህ አረጋገጥሽ፣ በቪዲዮ አወራሁት አልሽ።
Yeah።
ከዛ በቪዲዮ አወራሽው፣ so የፍቅር ግንኙነት ጀመራችሁ። አወራው ነበር ሌሊት ሌሊት ምናምን ብለሽኛል። እንግዲህ ማታ በእኛ ሌሊት ማለት ነው።
Anytime. 24 ሰዓት ሙሉ።
ታወሪዋለሽ። እሺ፣ ከዛ መጣሽ። አሁን እንግዲህ ከመጣሽ 10 ቀን ምናምን ቀን፣ 11 ቀንሽ።
10 ቀን።
አዎ፣ እቅድ አድርጋችሁ ነው የመጣችሁት ቅድም እንዳልሽኝ አይደል ለመጋባት። So ምን ተፈጠረ ስትመጪ ስታገኚው? እስቲ አሁን እዛ በርቀት ነበር የነበረው አይደለ? በ voice ያው በቪዲዮ፣ አሁን በአካል ተገናኘሽ፣ በአካል አገኘሽው። እንዴት ነበረ?
በጣም ደስ ይል ነበር። አንዳንድ ሰዎች ፎቶ ላይ እንደምታያቸው አይደለም። እሱ ግን ራሱ ነው እና የምወደው አይነት ሰው ነው እና በቃ ከእሱ ጋር ብቻ ነው ጊዜ ማሳለፍ የምፈልገው እና more እንደውም እዛ በስልክ ከማወራው በላይ እዚህ ከመጣው በኋላ ነው በጣም የወደድኩት። ለሴት ልጅ ያለው ክብር፣ ከዛ በኋላ እሱን መጀመሪያ
እሱስ ግን እንዴት ነው አንቺን ሲያይሽ? አንቺ እሺ እንዳየሁት ሆነ እንደጠበቅኩት፣ እንደውም ከጠበቅኩት በላይ አልሽ። የእሱስ እንትን ምላሽ እንዴት ነበር?
እሱም እንደዛ ነው የተደነቀው። በጣም ደስ ብሎታል። ያው ልቡን አላውቅም፣ ግን የሚለኝን ነው ነገር በጣም ደስ እንዳለው እና ውላ አንቺ የሌለሽበት እዚህ መሆን አልፈልግም ብሎ የዛን ቀን እኔ ጠዋት ስወጣ እሱ ከሰዓት እንደመጣ እና ማታ እንደተገናኘን እራት በልተን አልጋ ክፍል አስይዤ ወደ ቤት እንደሄድኩ በቃ ሳምንቱ ሙሉ ከኔ ጋር ነው።
ያው
ጠዋት ይመጣል፣ ማታ እስከ 5 ሰዓት ከዛ አልጋ
ከዚህ እዚህ እንደመጣሽ እንዳገኘሽው አንቺ ቀጥታ ከቤተሰብ ጋር ወደ ሐዋሳ ነው የሄድሽው?
ሰኞ ቀን ማታ ወንድሜንም እሱንም አገኘኋቸው። ወንድሜ መጥቶ ነበረ። እኔ ከወንድሜ ጋር ማደር ስለነበረብኝ ከወንድሜ ጋር ሂጄ አደርኩኝ። እዛ ማክሰኞ ደግሞ እሱ እኔ ወደ ሐዋሳ ልሄድ ነው አልኩት። ጠዋት ከወንድሜ ጋር ጉዞ ጀመርን። እሱ በከሰዓት መጣ ማለት ነው። ከዛ እዛ ማታ
የእሱ ነዋሪነቱ የት ነበረ መጀመሪያ?
እዚህ ነው የሚኖረው።
አዲስ አበባ ነው። እዛ ሆነሽ እንግዲህ ስትመጪ እንደምትጋቡ ምናምን ተነጋግራችሁ ነበር?
Yeah።
ተነጋግራችሁ?
እኔ ስመጣ እዚህ ብዙ መቆየት አልፈልግም። ፍቃድ ጠይቄ የመጣው ሲጀመር ሰውየውን ለአንድ ወር ነው። ከአንድ ወር በኋላ በ free visa እንደሚሄድ እና
ስለዚህ ለመጋባቱ ተነጋግራችሁ ነበር?
በአንድ ወር ውስጥ ቀለበት አድርጌ ተጋብቼ ቤተሰቤን አስተዋውቄው የመሄድ ፕላን ነው ያለው። እሱም እንደዛ ነው ያለው።
ቤተሰቦችሽ ያውቁ ነበር?
Yeah፣ መጥቷል እኛ ጋር።
ሳትሄጂ no፣ አሁን ከመጣሽ በኋላ አይደለም፣ ገና እዛ እያለሽ አልተናገርሽም?
ነው። አልተናገርኩም።
እሺ፣ አሁን ሰርግ እንግዲህ መቼም አሁን የዛሬ ወር አገባለሁ ማለት በዚች በአንድ ወር ውስጥ የሆነ ነገር አደርጋለሁ ስንል እንዘጋጃለን አይደል? እቃ ምናምን የሆነ ነገር እንደዛ ምናምን ተዘጋጅተሽ ነበር?
Yeah፣ እዚህ ሲጀመር የመጣ ነው ራሱ ቀለበት አድርጌ ቤተሰቦቹን ተዋውቄ ቤት ተከራይተን እቃ እንድናሟላ ነበር።
መጣሽ፣ እዚህ ከወንድምሽ ጋር ሄዳችሁ እሱም እዛው ተከትሎሽ መጣ። ከዛ በኋላ ሳምንቱን አብራችሁ ነው ያሳለፋችሁ?
አብረን ነው ያሳለፍነው።
የአንቺ ቤተሰቦች አወቁት? ተዋወቀ?
አዎ፣ እስከ ሰፈር ወስደዋለሁ።
ሰፈር ማለት?
በቃ እስከ መንደራችን ወስደዋለሁ። እናቴንም አሳይቻታል፣ አባቴንም ሁሉንም ነው እና ደግሞ ወንድሜንና የታናሽ ወንድም አለኝ፣ የእህቴ ልጅና ወንድሜንም አስተዋውቄዋለሁ።
አስተዋውቀሽዋል። አንቺስ የእሱን ቤተሰቦች ተዋወቅሽ?
ነው።
አልጠየቅሽም?
እዚህ ሐዋሳ እንደመጣሁ ሐዋሳ ሄድኩኝ። ከሐዋሳ አሁን የመጣሁት ቤተሰቦቹን ልተዋወቅ ነው።
ወደዚህ የመጣሽው? እሺ። So በመሀል ነው እንግዲህ ጉድ መጣ ያልሽኝ።
Yeah።
አሞራ ገደል፣ አሞራ ገደል እናውቀዋለን ሄጃለሁ። በነገራችን ቅድም ነግሬሽ የለ ሐዋሳ የዛ ሰፈር ልጅ ነሽ?
የዛ ሰፈር ልጅ ነኝ።
አንድ ሁለት ጊዜ ሄጃለሁ አላልኩሽም? እና አሞራ ገደል ብዙ ሰው ሐዋሳ ሲሄድ የሚሄድበት ቦታ ነው። ገብርኤል፣ ከዛ አሞራ ገደል ይሄዳል። እዛ ነው እንግዲህ በተነሳኑ ፎቶ ጉድ አወቅኩ ያልሽኝ። ምንድን ነው የሆነው? ምንድን ነው የተፈጠረው?
ፎቶ ተነሳንና እኔ በጣም ስለቸኮልኩኝ እሱን ለማግባት ፌስቡክ ላይ post አደረግኩት።
ምን ብለሽ?
እግዚአብሔር ሲሰጥ ይባርካል ብዬ። ከዛ ያ እንግሊዝ የሚኖር ጓደኛዬ ነበር።
ጓደኛ ማለት?
Normal just friend።
Normal Friend። እሺ።
እሱ አየው ፎቶውን፣ ወዲያውኑ ወደ ቴሌግራም ገባ። ከዛ ደበቀኝ ማለት ነው። ግን ልጁን ታውቂዋለሽ ምናምን አለኝ። ባላውቀው ለምንድን ነው ማገባው አልኩት። ከዛ more በደንብ ብታውቂ አሪፍ ነው አለኝ። ሊነግረኝ አልፈለገም እና የአንቺ ህይወት ያሳስበኛል ምናምን ሲል confuse ሆንኩኝ። ማለት ለምንድን ነው እንደዚህ የሚለኝ አልኩኝ። የሆነች ልጅም እንደዛው የሰው ሰው መንካት ግን ጥሩ ነው ትለኛለች። አልገባኝም። ከዛ more ደግሞ እዚህ ከመጣሁ በኋላ ያለውን ነገር ነገርኩት። እኔ እኮ አዲስ አበባ ሰኞ አዲስ አበባ ልሄድ ነው፣ ቀለበት ላደርግ ነው፣ ቤተሰቦቹን ልተዋወቅ ነው፣ ላገባው ነው ምናምን ስል ያንቺን ህይወት መታደግ ካለብኝ ሁሉንም ነገር ልንገርሽ ብሎ ነገረኝ ማለት ነው።
ምን ነገረሽ?
ባለትዳር እንደሆነ፣ የልጅ አባት እንደሆነ እና ከዛ በላይ ደግሞ ውጭ ሀገር ያሉትን ሴቶች እንደሚያወራ፣ አንዳንድ ነገሮች አጠገቤ ሆኖ አላየኋቸውም። ትኩረቴ እሱ ላይ ስለነበር ስልኬንም አልጠቀመውም እና ስልኬ እሱ ጋር ነበር። ውል አንዳንዴ ስልክን ስጠኝ ስለው በፍጹም አያስነካኝም። አሁን አሁን ነው እየታየኝ የመጣ እና ያ ነገሮች እንድጠራጠራ በየሰዓቱ የሚደወሉለት ስልኮች የስራ ስልክ ነው ይለኛል። ዞር ብሎ አውርቶ ይመለሳል። እንደዛ ሲያደርግ አሁን ነው እንትን ያለኝ። ከዛ መጠየቅ ስለነበረብኝ ሰኞ ቀን ልክ ያንን ስሰማ አልጋ ክፍሉን አስያዘኝና ከዛ ሄደ፣ በዛው ቀረ። ስልክ ስደውልለት አይሰራም። እንትን አደረገው፣ አጠፋው።
ጠየቅሽው?
ይሄን ነገር ምንድን ነው ብለሽ?
Yeah፣ ይሄ ነገር ምንድን ነው? Yeah፣ ትዳር ከሌለና ልጅ ካለ it's okay። የትላንት ህይወት እኔ ህይወት ውስጥ መጥቶ የሚፈጥረው ነገር የለም። በመነጋገር እንፈተዋለን። ግን ትዳር ካለ የሰው ህይወት ውስጥ መግባት አልፈልግም፣ እውነቱን ንገረኝ አልኩት። ከዛ ሽሽት መጣው ምናምን ብሎ ሄደ። የቀለበት ሰዓታችን እየደረሰ ነው፣ አንዳንድ ነገር ላስተካክል ብሎ ሄደ። በዛው ቀረ። ስልክ ስደውልለት አይሰራም፣ off ይላል። ከዛ ማክሰኞ ቀን ደወልኩለት፣ መጥቼ አወራሻለሁ አለኝ። መጣ። ከዛ ሆቴሌን ያው እሱ ስለያዘልኝ ያውቀዋል። አወራን። የልጁን ቪዲዮ አሳየኝ። ልጄን በጣም ነው የምወዳት፣ ግን ሚስቴን አልወዳትም። እንድንፋታ እፈልጋለሁ፣ ግን እሷ ልትፈታኝ አልቻለችም። ከአንቺ ጋር ደስተኛ ነኝ አለኝ። እኔ ደግሞ አንድ በጣም የምጠላው ነገር የሰው ትዳር የማፍረስ ፕላን የለኝም። ምክንያቱም እሱ ሴት ልጅ ነው ጥሎ የሚመጣው። ነገ ሴት ልጅ ይኖረኛል። እኔ ነገ ጥሎኝ እንደማይሄድ ዋስትና የለኝም እና ያንን ነገር አልፈልግም። ለልጅ መኖር አለባት አልኩት። በቃ እዚሽ ልጥፋ ነው፣ አብሬሽ ልሁን ነው። እኔ ግን ፈቃደኛ አልሆንኩም።
እሺ።
Yeah፣ ከዛ በኋላ ቅዳሜ እንግዲህ ቤተሰቦቼ እየጠበቁ ነው ሽማግሌ እንደሚላክ።
ነግረሻቸዋል?
Yeah፣ ሽማግሌ እያስተካከሉ ነው ነገሮች። ያንን ነገር እኔ ከመሸፈን ስላለብኝ አባቱ ታሞ ትንሽ በመሀል ክፍተት ተፈጥሯል። ስለዚህ ለትንሽ ጊዜ እናራዝመዋለን ብዬዋለሁ። ያ ባያምኑኝም እንደዛ ማድረግ አለብኝ።
እስካሁን አያውቁም። ዛሬ ነው ሲለቀቅ ነው ይሄ ቪዲዮ የሚያውቁት።
ሲለቀቅ ነው የሚያውቁት። እንደሚያዝኑብኝ I know፣ አልሰሟቸውም። ተረጋጊ ብለውኛል።
አይ አሁንም ቢሆን ያው ያልተፈለገ ህይወት ውስጥ ብትገቢ እና ብትጎጂ ጉዳቷ ወደ እነሱ ይደርስ የለ?
Yeah።
ስለዚህ ይሄ ከጎንሽ ያደርጋቸዋል ብዬ አስባለሁ። ግን ምንድን ነበር ስሜቱ? ማለት ጓጉተሽ እንግዲህ የፍቅር ግንኙነቶች ሲጀመሩ መነሻቸው ወይም መተዋወቂያችን የተለያየ ሊሆን ይችላል። በ any means ሰዎች ሊተዋወቁ ይችላሉ። ከዛ በኋላ ግን ፍቅር ተጀምሮ ከዛ በኋላ ወደ ትዳር ለማሳደግ ቀን እየተጠበቀ which is ቀለበት ለማድረግ፣ ከዛ ሽማግሌ ለመላክ፣ እነዚህ ሁሉ ነገሮች አይምሮሽን በያዙበት ሰዓት ላይ ያ የኔ ነው እግዚአብሔር ሰጠኝ ምንድን ነው ያልሽው? እንደውም ጥቅሱ የጻፍሽው ፌስቡክ ላይ?
እግዚአብሔር ሲባርክ።
እግዚአብሔር ሲባርክ እንደዚህ ነው ያልሽለት ሰው ያንቺ አለመሆኑን፣ ከአንቺ ሌላ ህይወት መኖሩን ስታውቂ ስታረጋግጪ ምን ተሰማሽ?
ከባድ ነው። በጣም ነው የሚከብደው። ከብዶኝ ነበር። በሰዓቱ ምን እንደማደርግ አላውቅም። ያለሁት እዛው አልጋ ክፍል ነው። መውጣት አልችልም because ሰፈሩን አላውቀውም። እና Yeah፣ የሚሄድበት የለም።
እዚህ አዲስ አበባ ማለት ነው።
በዛ ላይ እኔ account ስላልነበረኝ በሱ ነበር ያስላኩት ከ brother ብር እና ከዛ ስመጣም ይዤ የመጣሁትን ብር ሰጥቼዋለሁ ያዝ ብዬው፣ አዲስ አበባ በጣም ሌቦች አሉ ምናምን ስላለኝ አንተ ጋር አብረን አይደለንም ብዬው እና የአልጋ ክፍል እንኳን ከ sister ተቀብዬ ድጋሚ ደውዬላት እዛ አውቶቢስ ተራ ያወቅኩ ልጅ አለ፣ በእሱ account አስልኬ ነው የአልጋ ክፍል እንኳን የከፈልኩት።
እዛው ነሽ ገንዘብ ትልኪለት ነበር?
ነው። ያ ነገር ነው እንደወደውም ያደረገኝ። ብር ጠይቆኝ አያውቅም። እዚህ ከመጣሁ በኋላ።
እዚህ ከመጣሽ በኋላ።
ያንን ነገር በሰማው ሰዓትና ስልኩን በዘጋው ሰዓት ቀኑ ጨለመብኝ። የት ሄዳለሁ? እንዴት ሆናለሁ? ቤተሰቦቼንስ ምን ብዬ ነው ማወራው? ውላ መስታወት ነበረ የማድርበት ፎቅ ነበር እና ራሴን ከዚህ ልፈጥፍጥ፣ ግን ደግሞ future ይታየኛል። ነገ ገና ህይወትን አልኖርኩትም። ያንን ነገር ጨርሼው ስመጣ ደስተኛ ሆኜ መኖር ብቻ ነው የፈለግኩት። እና እግዚአብሔር ሆይ ለምንድን ነው አንድ በህይወት የጠየቅኩን ነገር ያላደረግከው ብያለሁ። እና በቃ መሆን ያለበትን ነገር አምኜ ነው መቀበል ያለብኝ። ህይወት ይቀጥላል። በአዲሱ በአጭር መቀጨት አልፈልግም። የተሻለችን ፍቅር ማምጣት ነው የምፈልገው።
አይዞሽ። በነገራችን ላይ አንቺ ገና በጣም ልጅ ነሽ፣ ህጻን ልጅ ነሽ። ገና ብዙ ከፊትሽ በጣም ብዙ ጊዜያቶች አሉ። በጣም ብሩህ የሆኑ ጊዜያቶች አሉ። I know ልብሽ ተሰብሯል፣ ግን ይታከማል። ትልቁ ነገር ማመን፣ መቀበል፣ የተሰጠንን ነገር መቀበል፣ የሆነውን ነገር ማመን ነው ከኛ የመጀመሪያው የሚጠበቅብን።
ግን ልቤ ተሰብሯል ወይ? አዎ ተሰብሯል። አዝኛለሁ ወይ? አዎ አዝኛለሁ። ግን ምርጫ አለሽ ደግሞ አሁን ለመዳን ለመለወጥ ያቺ እስላታለሁ ያልሽው ፍቅር ለሰዎች መድረስ አለባት ብለሽ ከሀገር የወጣሽባት ፍቅር እሷን ማምጣት መቻል አለብሽ። ለዚህ ደግሞ ባለሙያ የሚያግዝሻል፣ ችግር የለውም። አይዞሽ።
ማልቀስ አልፈልግም። በጣም ጠንካራ መሆን ነው የምፈልገው። Because አንድ ቀን ሙሉ አልቅሻለሁ። ምንም አልተረፈኝም። ራሴን ብቻ ነው ያሳመምኩት። እና በጣም ያቺ ቀን በህይወቴ ብዙ ነገር ፈትኖኛል፣ ግን አቅሜን ያጣሁበት ቀን ነው። እኔ ማውቀው እንደማገባው ነው። እኔ ማውቀው አብሬው እንደምኖር ነው። እኔ ማውቀው ቀለበት እንደሚያደርግልኝ ነው። የሚገርም አለም 10 ሳንቲም እንዲያወጣ አላደረግኩም። ቀለበት ቤት ስንሄድ እኔ እገዛለሁ። የመስክ ፎቶ ሲባል እኔ እከራያለሁ። እሱን ከማግባቴ ጉጉቱ ስላለኝ እና
ፎቶ ተነሳችሁ እንደ የመስክ ፎቶ?
እሱም በዚህ ሳምንት ነው። ቅዳሜ ከተላከ እኛ ቅዳሜ እዚህ የመስክ ፎቶ እንደምንነሳ ነው የማውቀው።
አሁን ምን ያስባል ልብሽ?
እሱማ የሚለኝ በቃ እኔ ከሚስቴ ጋር ደስተኛ አይደለሁም፣ አብሬሽ ልጥፋ፣ አብሬሽ የሆነ ቦታ ልሄድ ነው የሚለኝ። እኔ ደግሞ እንደዛ ማድረግ አልችልም። ነገ አንደኛ ስሜ ያሳስበኛል። እንዳልኩ ትልቅ ቦታ ነው የምደርሰው። ኢትዮጵያ ላይ አንደኛ ስሜ የሚጠራው እኔ ነው። ያንን ማየት እፈልጋለሁ። የሰው ትዳር እያፋታው ደግሞ እንደዚህ አይነት ህይወት እንደማልኖር አውቃለሁ። ምንም ብወደው ምንም just አሁንም ነው ራሱ ወደዋለሁ። አንድ ሆኖ አላስወጣውም፣ ግን አብሬ እሆናለሁ ማለት አይደለም። መልካም ነገር እንዲገጥመው እመኛለሁ። ግን ደግሞ ከሚሰራው ነገር እንዲቆጠብ እፈልጋለሁ። አሁን እሱ ሁሌም ሲነግረኝ ደስተኛ አይደለሁም ይለኛል። ሰው እያለቀሰበት እንዴት ነው ደስተኛ የሚሆነው?
አዎ ይሄ በጣም ብዙ እህቶች መማር ያለባቸው ከዚህ ነው። በነገራችን ላይ ጥሩ ነገር አልሽ ቅድም፣ እንደውም እንደዚህ አይደለሁም ሲል አይ እኔ እንደዚህ ሰው እዛ ደስተኛ አይደለሁም እፈታታለሁ ሲለኝ እኔ ከዚህ መማር ወደዛ ለምን እገባለሁ፣ እኔንስ ነገ ላለመፍታቱ ምን ዋስትና አለኝ አልኩ። በጣም ይሄ ጥሩ አስተማሪ point ሽ ይሄ በጣም እህቶች በጣም እቺ የወንዶች ብዙ ምክንያት ናት፣ ሁሌ የምትባል ምክንያት ናት። እዛ ጋር ለሚጀምሩት ሌላ ነገር እዚህ ጋር እኔ እኮ ደስተኛ አይደለሁም እንደው ግድ ሆኖብኝ እንደዚህ አይነት ነገሮችን ይላሉ። አይሉም አይባልም። By the way ወንዶች ብቻ አይደሉም ሴቶችም ይሄን ነገር ይላሉ። ሁለቱም ጋር ያለ ነገር ነው እና ሊያስተምረን ይገባል። እዚህ ጋር ትቶት የሚሄደውን of course አንዳንዴ relationship ኦች marriage ኦች ሊቋረጡ ይችላሉ። ግን እዛ ጋር ጣጣውን ጨርሶ ነገሮች አልቀው የሆኑ ነገሮች ሆነው ነው ሌሎች ግን ከአንድ ግንኙነት ወደ ሌላ ግንኙነት ስንሄድ እዛ ጋር መጀመሪያ የነበረን ነገር ጨርሰን ነው መሆን ያለበት። አንቺ ቀድሞ የነበረሽን ነገር ጨርሰሽ አልነበር ወደዚህ ገብተሽ ነበር? ልክ እንደዛ ማለት ነው። እና ይሄ በብዙ ያስተምራል ብዬ አስባለሁኝ። እና አሁን ለመጨረሻ ጊዜ መቼ ነው የተገናኛችሁት?
ከትላንት ወዲያ ሮብ ቀን።
ተገናኛችሁ? ከትላንት ወዲያ። እሺ።
Yeah፣ ሮብ ቀን አገኘሁት እና በቃ እኔ ላወራው ብቻ ማክሰኞ ቀን እኔ ቤት ውስጥ ብቻዬን ማደር አልወድም፣ በጣም ነው የምፈራው እና ቢያንስ ላገኝ አልኩት። ማክሰኞ በጣም አደርኩ አይባልም፣ እየተራመድኩ ነው ያደርኩት። እና አውቶቢስ ተራ የሆነ ልጅ እንደውም እዛ ተራ የሚያሰልፍ ልጅ አግኝቼ እሱን አብሮኝ ቁጭ ብሎ ያደረው ማለት ነው። ማደርገው ነገር ስለጠፋኝ እና ሮብ አገኘሁት። ፊቱን ሳየው ትንሽ ተረጋጋ፣ ደስ አለኝ። እንደ ጉዳቱ እንዳለ ሆኖ ሳየው ደስ አለኝ። ከዛ በኋላ በቃ ተነጋገርና ወደ ልጅ መሄድ አለብህ፣ ለሚስት ባል መሆን ቢያቅት ለልጅ አባት ሁንላት አልኩት።
ሌሊት አወራዋለሁ ብለሽኛል። ሌሊት ሙሉ ነው ያልሽኝ። እንደውማ
አልጠግበውም።
ማለት እንዴት ነበረ? I mean እንትን ካለው ቤተሰብ ካለው እንዴት ነበረ ያንን ነገር አልጠየቅሽውም? ሌሊት ሙሉ እንዴት ነበር የምታወራኝ ታዲያ ይሄ ነገር ከነበረ የሚል ነገር አላልሽም?
ይመስለኛል ሚስቱ እንትን ናት፣ free visa አላት። እንደዚህ የተመላለሰች ነው የምትሰራው። ከዛ በኋላ ነው ያወቅኩት። እሱ ደግሞ ያለው እናቱ ጋር ነው፣ ልጁም ያለችው እናቱ ጋር ነው። እና የህፃኗን ድምጽ እሰማዋለሁ እና የ sister ልጅ ናት ይለኛል ማለት ነው። እና እንደዛ አንዳንዴ ሰውን ስታምን ፊት ለፊት የሆነ ነገር እያለ እንኳን የለም ነው የምትለው። እና እኔ ብዙ ነገር ስልኬን ወስዶ እየጠለፈብኝ እንኳን message ኡ የሚላክልኝ message እሱ ስልክ ላይ እየገባ እያየው አይ ዝም ብዬ እኮ ነው የከፈትኩት ሲለኝ እሱ okay ነው የምለው። አምኜዋለሁ። ቴሌግራሜን ጠልፎት ነበር ግን እሱ okay ነው የምለው። ለምን እኔ አምነዋለሁ፣ ወደዋለሁ። ይሄ የነገ የነገ የህይወቴ ሰው ነው በቃ ብዬ ስለማስብ።
ምን መልእክት ማስተላለፍ ትፈልጊያለሽ ለሱ?
እኔ አሁን ላይ ስምን ለማጥፋት ምናምን አይደለም፣ እዚህ ቦታ ስመጣ እህቶች እንዲማሩበትና አንተ ደግሞ ካለህበት ነገር እንድትወጣ ነገ የተሻለ ቦታ ላይ እፈልጋለሁ። እግዚአብሔር ውስጥ ትልቅ ፕላን እንዳስቀመጠ አይኖ አውቀዋለሁ። በጣም ጎበዝ ነህ አንተ፣ ሰርተህ መለወጥ የምትችል አይነት ልጅ ነህ፣ ወጣት ነህ። እህቶችን ባታስለቅሳቸውና ለልጅ አባት መሆን ብትችል እና ያለህን ነገር ደግሞ more ብታሳድገው ደስ ይለኛል። ከዚህ ያንን ነገር ብትወጣ።
አሁን ተመልሶ የሚሄድ እቅድ አለሽ?
የት?
እንትን ምድር ውጭ?
እንጃ፣ ራሴን ማረጋጋት እፈልጋለሁ።
ወይስ እዚህ መስራት?
ቤተ ክርስቲያን more መግባት እፈልጋለሁ።
ያው ታውቂ የለ እንደዚህ አንዳንድ ጊዜ የልብ መሰበሮች በተለይ በ relationship ውስጥ የሚፈጠሩ ነገሮች ሲያደክሙን አንድ ወደ ፈጣሪ መቅረብ ነው። ትክክለኛ ጥሩ ውሳኔ ነው እሱ፣ ወደ ቤተክርስቲያን ሄዳል ያልሽ። ሁለተኛው ግን ከስነ ልቦና ባለሙያዎች ጋር ስትሆኚ ያን ህመም ታወጪዋለሽ። እሺ፣ አዲስ ህይወት ያቺ የምታስቢያት ፍቅር እዛ የሆነ ቦታ ደርሳ ማየት ፈልጋል ያልሻትን ማየት ከፈለግሽ ይሄ በደንብ ያግዝሻል ብዬ አስባለሁ። በውጭ ላሉት እህቶች እንደው ምን ይማሩ ከአንቺ ህይወት፣ ከፍቅር ህይወት እስቲ ምን ምን እንውሰድ?
ብዙ ነገር እንዲማሩ እፈልጋለሁ። በመጀመሪያ መጽሐፍ ቅዱስም ይናገራል፣ ሰውን ውደዱት ግን አትመኑት። በቃ I know ያሉበት ሁኔታ ይገባኛል፣ ሰው ይናፍቀናል ምናምን። እንደዛም ሆኖ ሰውን አለማመን፣ ማድረግ ካለብን ማድረግ ካለባቸው ያድርጉ። ግን እዚህ ሀገር መጥቼ እሱን አግብቼ የሚለውን ነገር ከአእምሯቸው delete እንዲያደርጉት፣ መጥተው አብረውት ቆይተው ማን ነው እሱ ምንድን ነው ቀለበት ከማድረጋቸው በፊት ቤተሰቡ መተዋወቅ ማን ነው እሱ የሚለውን ነገር ቢያውቁት እንደኔ እንዳይሰበሩ ፈልጋለሁ። ስመጣ በጣም በቃ በነገሮች full ሆኜ ነው የምመጣው። በቃ ቶሎ ብዬ እንደዚህ አድርጌ እንደዚህ አድርጌ። አሁን ግን አንድም ነገር አላሰብም። አሁን ካለሁበት ነገር መውጣት ብቻ ነው የምፈልገው። ያ ነገር እንዲነካቸው አልፈልግም። እንዴት እንደሚያሳልፉት እኔም እዛ ሄጄ ስለማውቀው ማለት ነው። እና ስልክ አታብዙ። Social media ላይ የምታውቁትን ሰው ደግሞ አትመኑ። በቃ ከኔ እንደሚማሩ እፈልጋለሁ።
ለቤተሰቦች የምታያቸው ነገር?
Yeah፣ እኔ በጣም ነው የምወዳቸው። ሲያሳድጉኝ እንደ ልጅ አይደለም፣ ከልጅ በላይ ነው። የድሀ ቤተሰብ ብሆንም እንደ ሀብታም፣ እኛ ሰፈር ሀብታም የምትባል ልጅ እኔ ነኝ። Cool በቃ ነው የምታየው። ምናልባት brand ልብስ ላገዛልኝ ትችላለች፣ ግን እኛ ቤት ሰልባጅ በየቀኑ አለ። እና እናቴ አለሜ ናት፣ ህይወቴ ናት። በጣም ወዳታለሁ። አባቴንም እንደዛው። ሁላችሁንም በጣም ነው የምወደው። ወንድሜንም እህት አለች። ነግረኝሻል፣ ግን ያው ልቤ ስላሸነፈ ነው እንደዚህ ያደረግኩ። ያው ሰፈር ውስጥ የሚወራው ነገር ሊኖር ይችላል፣ ግን በጣም ይቅርታ፣ በጣም ወዳችኋለሁ።
አዎ፣ አሁን እቺን በመጨረሻ የሚያልሻት ነገር በጣም ጥሩ ነገር ናት። ሰፈር ውስጥ የሚወራ ነገር ይኖራል። አይገርምሽም? በጣም ብዙ ሰዎች ሰው ምን ይለናል ብለው ህይወታቸውን ጎድተዋል። ሰው ምን ይለናል ብለን ክፉ ነገር ነው መስራት የሌለብን። ደግ ነገርን መስራት ሰው ምንም አይለንም። መዳን፣ ህይወትን ማስተካከልን ሰው ምንም አይልም። የመጨረሻው ጥግ ሊባል የሚችለው ምንድን ነው? በቃ መጣች፣ ልታገባ ነበር፣ ትቷት ሄደ ወይ ጠፋ፣ whatever የሆነ ነገር ነው ሊባል የሚችለው አንቺ ህይወት ላይ። ከዚህና አይ የምርጫ ጉዳይ ነው። ከዚህና ገብቶ ከማልቀስ ገብቶ ከመጎዳት የቱ ይበልጣል?
ገብቶ መጎዳቱ።
በቃ ይሄንን ነው ማሰብ ያለብን በህይወታችን ብዬ አስባለሁ። ሰው ምን ይለናል ብሎ መጨነቅ ጥሩ ነው እንደ ኢትዮጵያዊነታችን። ግን ሰው ምን ይለናል ብለን ማሰብ ያለብን ክፉ ነገርን ላለመስራት ነው መሆን ያለበት። ሰውን የሚያስቀይምን ነገር፣ ሰውን የሚያሳዝንን ነገር ላለመስራት፣ ሰውን የሚጎዳን ነገር ላለመስራት ነው። ይህን ነገር ሰው ምን ይለናል ብለን በብዙ መጠንቀቅ አለብን ብዬ የማስበው። አመሰግንሻለሁ።
እኔም በጣም አመሰግናለሁ።
ፍቅር። እሺ፣ እንግዲህ ተመልካቾቻችን ከዛሬ ባለታሪካችን ከፍቅር ጋር የነበረን ቆይታ ይህንን ነው የሚመስለው። እንደተማርንበት ተስፋ አደርጋለሁ። በሌላ ጊዜ በሌላ ታሪክ እስከምንገናኝ ግን እኛን ማግኘት ከፈለጋችሁ፣ በየውሃ ሚዲያ የሚቀርብ ጉዳይ ካላችሁ ደውሉልን። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟችኋል። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።